ሰላም ለእናንተ ይሁን። ዛሬ ደግሞ በሌላ ትምህርት ርዕስ መጥቻለሁኝ። ዛሬ የመጣሁት በዘፍጥረት 49:1 ላይ ያዕቆብ በሕይወቱ ፍጻሜ ላይ 12ቱን ልጆችን የመሰለበትን ምሳሌ አሳያችኋለሁ። ዘፍጥረት 49:1 ላይ ያዕቆብን ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛቸውን እንድነግራችሁ ተሰብሰቡ ብሎ ምን ምን እንዳላቸው ነው። አንደኛ ሮቤል በሚዋልል ውሃ መሰለው። ቁጥር 4 ላይ እንደ ውሃ የምትዋልል ነህ፣ የራስህ አቋም የለህም፣ ወደ ነዱ ትነዳለህ፣ ወደ ፈሰስክበት ዝም ብለህ ወደ ቀደዱልህ ትሄዳለህ ነው። እና ሮቤልን በሚዋልል ውሃን የመሰለው የመጀመሪያ የበኩር ልጁ ነው። ስለዚህ አለቅነት ለአንተ አይሁን ነው እንደውም የሚለው ሮቤልን አለቅነት ለአንተ አይሁን ነው ብሎ እንትን ያለው። በዚህ ጉዳይ ላይ ፌስቡክ ላይ ረዥም ትምህርት ሰጥቻለሁኝ እና ሮቤልን እንደ ውሃ የምትዋልል ነህ ብሎ በሚዋልል ውሃ መሰለው። ሁለተኛ ስምዖንን በአመፅ ሰይፍ መሰለው። ሶስተኛ ሌዊን በአመፅ ሰይፍ መሰለው። ለምንድን ነው የመሰለው? እህታቸው ዲና በተደፈረች ጊዜ ያዕቆብ ጠቅላላ 13 ልጆች ነው ያሉት፣ ወንዶቹ ብቻ ናቸው 12። አንድ ሴት ልጅ አለችው ዲና የምትባል ማለት ነው። እሷን የኤሞር ልጅ እነኛ የሴኬም ሰዎች በአስገድደው ወስዷት ኤሞር በደፈራት ጊዜ ማለት ነው። እነኚህ ስምዖንና ሌዊ ቂም ይዘው ስለነበረ እነኛ እርቅ ፈጥረው በሰላም እንትን ብለው ቃል ኪዳን አድርጉ እና ልጃችንን ለልጃችሁ ልጆቻችሁን ለልጃችን በሚል ማለት ነው አሳቻ ወንድ ሁሉ ተገርዞ ይተኛሉ። ወንድ ሁሉ ተገርዞ የሴኬም ሰዎች ወንዶች ሁሉ ተገርዘው በተኙ ጊዜ ስምዖንና ሌዊ ሰይፋቸውን ታጥቀው ገቡና የከተማውን ወንድ ሁሉ በተኛበት አርደው አርደው ጨረሷቸው እና ያዕቆብ ሲሰማ ደነገጠ። በዚህ የተነሳ ነው በሕይወቱ መጨረሻ ላይ ስምዖንና ሌዊን በአመፅ ሰይፍ፣ ሰይፎቻቸው የአመፃ መሳሪያ ናቸው፣ በምክራቸው ነፍሴ አትግባ፣ በጉባኤያቸውም አትተባበር እያለ የተረገመ ዘር ነበረ ስምዖንና ሌዊ ማለት ነው። አራተኛው ይሁዳ ነው። ይሁዳን በምን መሰለው? በደቦል አንበሳ መሰለው። ዘፍጥረት 49 ቁጥር 9 ላይ ይሁዳ የአንበሳ ደቦል ነው ይላል። አያችሁ፣ ነገደ ይሁዳ። ምክንያቱም በምድረ በዳው እንኳን ድንኳን ዙሪያ እስራኤላውያን በምድረ በዳ በሚጓዙበት ጊዜ ከፊት ይመራ የነበረው ነገደ ይሁዳ ነው። የአንበሳ አርማቸውን ባንዲራቸውን ማለት ነው። ያንን ከፊት ቀድመው ማለት ነው። ያንን አንበሳ እያሳዩ ነበረ ከፊት ይጓዙ የነበሩት እና በሚሰፍሩበት ቦታ ሁሉ አርማቸውን ሲተክሉ ከሩቅ ያንን አንበሳ ካየ ነገደ ይሁዳ ነው ብሎ ሁሉም እንትን ይላል ይናገራል። እና ይሁዳን በምን መሰለው? በደቦል አንበሳ መሰለው። በክፍል 2 ቀጣዩን እናያለን። ጠብቁኝ።